እንቁጣጣሽ እንኳን ለኢትዮጵያ አዲስ ዓመት በሰላም አደረሰን። አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንልን ከወዲሁ እየተመኘን ዛሬ የምንገኘው በአራዳ ቲጄስ coffee shop ነው። ለእናንተ እንግዲህ ሁላችንም ቡና እንጠጣለን፣ ቡና እንወዳለን። ስለ ቡና ግን ምን ያህል እናውቃለን የሚለውን ነገር ስለ ቡና ጥልቅ እውቀት ያለው ወንድማችን ሰለሞን ተክሌ ከኛ ጋር ይገኛል። ጥሩ ዝግጅት ይኖረናል። እንግዲህ እንቁጣጣሽን አብረን እናሳልፋለን። አብራችን ቆዩ። ወንድማችን ሰለሞን ተክሌ በመጀመሪያ እንኳን ወደ አራዳ ቲጄስ ካፌ በሰላም መጣ። ጤና ይስጥልኝ።
ጤና ይስጥልኝ። እንኳን አደረሳችሁ እናንተ ለበዓሉ፣ ለአዲሱ ዓመት። አዲሱ በዓል የፍስሐ፣ የደስታ፣ የሰላም፣ የጤና ይሁንላችሁ እመኝላችኋለሁ።
እኛም እናመሰግናለን። እህታችን ኤልሳ ንጉሱ ዛሬ እንግዲህ የዳቦ ደፍታ እንደዚህ ቆልታ ቡና ልታስተናግደን ዛሬ ከኛ ጋር ትገኛለች። እስኪ ዳቦን እንስጠው ይቁረሰው፣ እስኪ ቁረሰውና እንግዲህ እንጀምር።
መሰብሰቢያ አበባ የሆሽ ሲባል ሆያ ሆያ ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልልልል እስቲ ልል።
እንግዲህ ባህላችን ውብ ነው። በጣም ብዙ ደስ የሚል በዓለም ደረጃ የሚወደድ ብዙ ባህል አለን። አንዱ ደግሞ እና ዋናው እና የምንታወቅበት ቡና ነው። ዛሬ ሰፋ ያለ ነገር ስለ ቡና እናወራለን። ግን መጀመሪያ ወደዚህ ከመሄዳችን በፊት እስኪ ሰለሞን ተክሌ እባክን ከደንበኞቻችን ከአራዳ ቲቪ ቤተሰብ ጋር ተዋወቅ።
እሺ፣ እኔ ሰለሞን ተክሌ እባላለሁ። የተወለድኩት ኢትዮጵያ ውስጥ ከፋ ዞን ድሮ ቦኖጌ የምትባል አሁን ቦንጋ የምትባል ቦታ የተወለድኩት። ተወልጄ ያደግኩት ቦንጋ ነው። የተፈጥሮ ደን ጥቅጥቅ ያለ ቦታ ዳገት ላይ የተመሰረተች ከተማ ውስጥ ነው የተወለድኩት። ከዛ ወደዚህ መጥቼ አሁን ደግሞ ለንደን ነው የምኖረው። እና ለንደን ባለትዳር የልጆች አባት ነኝ።
በሙያም ደግሞ ወደ ሳይንሱ ታደላለህ አይደለ? እሱ ደግሞ ሌላ ፕሮግራም ያስፈልገዋል። በእርግጥ
ያስፈልገዋል። አዎ፣ ድሮ መምህር ነበርኩ። ከቡና ጋር የሚያገናኘን መምህርም እያለሁ ከቡና ጋር ያገናኘኝ ነገር አለ፣ ከመወለዴ ባሻገር ማለት ነው። እንደገናም በኋላ ላይ ከመምህርነት ሁለተኛ ደረጃ ትምህርት ቤት laboratory chemistry አስተማሪ ነበርኩ። በኬሚስትሪ አስተማሪ እያለሁ ብዙ ሞለኪውሎችን እንትኖችን interest ኡ ነበረኝ እና ምንድን ነው፣ ለምን፣ ከየት መጣ፣ ይሄና ይሄ ቢገናኝ ምንድን ነው የሚል ያው ሁሉ ጊዜ ከልጅነት ጀምሮ ጠያቂ ነኝ። ዝም ብዬ እጠይቃለሁ፣ አልቀበልም የተሰጠኝን ነገር። እና ከዛ አንጻር አስተማሪ ሆንኩ። አስተማሪ ስሰራ ተማሪዎች ጋር enjoy አድርጌ በተለይ በተለይ ላቦራቶሪ ውስጥ ኬሚስትሪውን በጣም enjoy አድርጌ ከዛ በሁኔታዎች አጋጣሚ ወደ ውጭ ሀገር ወጣሁ። አምስተርዳም ነበርኩ። ከአምስተርዳም እንግሊዝ ሀገር መጣሁ። ይኸው እንግሊዝ ሀገር ለንደን አለሁ። ለንደን እየሰራሁ እኖራለሁ። ስራዬም በህብረተሰብ ያጠቃለለ የ community pharmacy፣ የህብረተሰብ ፋርማሲ፣ ቀጥታ ፋርማሲ ውስጥ ከምስረታው ጀምሮ ባለቤቶቹን እየረዳሁ የአምስት ቅርንጫፍ ፋርማሲ፣ የግለሰብ ፋርማሲ general manager ነኝ። እንደገና ያው dispense እያደረግኩ ለህዝቡ ህብረተሰቡን አገለግላለሁ። ደስ ብሎኝ እየሰራሁ ከቤተሰቦቼ ጋር እኖራለሁ።
በጣም ደስ ይላል። እንግዲህ ዛሬ ያው የምንገኘው አራዳ ቲቪ coffee shop ነው። ይሄን coffee shop ከከፈትን ወራቶች እያለፉ ነው። አንተ ደግሞ coffee ያችንን አድንቀሃል።
አድንቄያለሁ።
እኔ coffee ጎበዝ ነኝ ብዬ አስብ ነበረ እና ብዙ እውቀት እንደሌለኝ ያወቅኩት አንተ በመጣ ቁጥር የምትነግረኝ ደስ የሚሉ የቡና አመጣጥ ወግ ነው። እና እንደው ለተመልካቾቻችን ግልጽ እንዲሆንላቸው ሰለሞንና የቡና ቁርኝት ምንድን ነው? እስኪ ይሄን ትንሽ ንገረን።
ጥሩ ጥያቄ ነው። ሰለሞንና ቡና፣ ቡና ባለበት ሀገር፣ ከተማ ውስጥ ወይም ሰፈር ውስጥ ያደገ፣ በተለይ ኢትዮጵያ ውስጥ ከተወለደ ጀምሮ፣ አራስ ጀምሮ ቡና መሽተቱ አይቀርም ቡና ስለሚፈላ። እና ይህን ቡና ጋር የተላመድነው ከልጅነታችን ጀምሮ ነው። ከቡና ጋር የተላመድነው ማለት ይቻላል። እኔ ደግሞ ብዙ ጊዜም ሲነግሩኝ፣ ስራ ቦታ የመጡም ሰው ሲጠይቀኝ ቡና መቼ ነው የጀመርኩት፣ ስለ ቡና ሳወራ አንቀልባ ላይ ነው የማውቀው ቡና ጠጥቼ ብዬ እነግራቸዋለሁ። ብዙ ጊዜ አንቀልባ ላይ ነው። እና ቡና የጀመረው ከዛ በኋላ ቡና እየጠጣሁ የጀመርኩ የ6 ዓመት ልጅ እያለሁ ነው ቡና መጠጣት የጀመርኩ። እና የቡና መጠጣት ከጀመርኩ በኋላ እየጣፈጠኝ መጣ። ሳላውቀው ገባው መጀመሪያ ላይ። Then እንግዲህ እድሜው መቁጠር ትንሽ ብዙ ዓመት ቆየ፣ ቡና ጠጣ። ከዛ ቡና ምንድን ነው የተገኘ ከፋና ቡና የሚል ነገር ሲመጣ፣ ቡና ምንድን ነው የሚለው ነገር መጣ። ከዛ እየቀጠልኩ መቀጠል ቡና ከመጠጣት ጋር ስለ ቡና መከታተልም ጀመርኩ ማለት ነው።
ስለዚህ ታሪካዊ አመጣጡ እንዴት ነው? እንደው የምልህ ብዙ ጊዜ ከአረብ ነው የመጣው፣ የመን ነው የሚገኘው፣ እዚህ ነው ይባላል። አንዳንዴ እንደውም እኔ በ training coffee አንዳንድ ቦታዎች እሳተፍ ነበር በፊት፣ ከ18 ዓመት በላይ ከ coffee ጋር አብሬ ሰርቻለሁኝ። እና አንዳንዴ ኢትዮጵያ የምትባልም ምንም የማይነሳበትም ጊዜ አለ። ሲያሳዩ coffee train ሲደረግ እንኳን ኢትዮጵያ የሚለው ስም የለም። እና እውነት ኢትዮጵያ የመጣው coffee የመጣው ከኢትዮጵያ ነው ወይንስ ከየመን ነው? እስኪ ታሪካዊ አመጣጡን እንደው ንገረን።
ታሪክን ከወገቡ መጀመር አልወድም።
እሺ።
ከታች ነው የሚጀምረው እና
እሺ።
ቡና ምንድን ነው የሚለው ነገር የኔም ጥያቄ ነበረ ቅድም ቡና። እና በስራ ቡና የተገኘው ከፋ ውስጥ ማኪራ ቡን ቀበሌ የምትባል ትንሽ መንደር ነች፣ ቡን ቀበሌ ነች። እና እኔ ደግሞ 2 ዓመት ማኪራ ሰርቻለሁ፣ ሰርቼ አውቃለሁ ማኪራ። እና እዛ እያለሁ የሰማ የጫካ ዛፍ የሆነ ትልቅ ቡና እያየሁ ነው ያደግኩት። ሌላ ቦታ cultivate የተደረገ በኋላ የተተከለ ቡና አይቻለሁ። ከተማ ውስጥ ሰዎች ጓሯቸው የሚተክሉት አይቻለሁ። እዛ ማኪራና ቡን የምትባለው ቀበሌ ያለው ዛፍ ትልቅ ዛፍ ነው። ቡና የሚለቀመው በመሰላል ተወጥቶ ነው። ሽበት ያወጣል፣ ብዙ ዓመት የቆየ ይሆናል። እና እዛ ማኪራ እያለው ምንድን ነው ቡና እዚህ ሲገኝ ሰምቻለሁ ሲባል ሰምቻለሁ ከልጅነት ጀምሮና እውነቱ ምንድን ነው ብዬ ጠየቅኳቸው። ምንድን ነው ማስረጃችሁ ንገሩኝ። እኔ እና ቡን የምትባለው ቀበሌ መንደር ሄድኩኝ እና ቡና ጋር ግንኙነታችን በጣም እየጨመረ የመጣው ቡናው ለቅመው ቀዩን ለቅመው ቀዩ መጀመሪያ ላይ ከዛፍ ላይ ቀንጥሼ እንደዚህ ቀምሰው ይጣፍጣል ትላለው። ቀዩ ይጣፍጣል፣ ስኳር አለው። በኋላ እንመጣለን ያመጣፈጡ ነገር ምን እንደሆነ። ቅድም ላልሽ coffee አረቢካ እና ሮቡስታ ከሚለው ጋር ወደ ታሪኩ እንመጣለን። ከኬሚስትሪ ጋርም ተገናኝቶ እንመጣለን ታሪካዊ። እና ቡን ቀበሌ ውስጥ ቡናው ተለቅሞ እዛው ተፈልፍሎ እዛው ይዘፈዘፋል። ትንሽ ውሃ ውስጥ በገበቴ ይዘፈዘፍና ከዛው ተዘፍዝፎ ለእኔም እንደ adventure እንዲሆን ፈልጌ ነው። በዛ ሰዓት ልጅ ነበርኩ፣ ገና 18 ዓመት 17 ዓመት ልጅ ነበርኩ። እና እሱን እዛው ተቆልቶ እዛው ተወቅጦ በሙቀጫ ተወቅጦ ከፋ ውስጥ ቲንጃሮ የሚባል ከቀርከሃ የመጣ እንትን የሚሰራ ሲኒ አለ። እንደ ሲኒ የምንጠቀመው፣ በሌላ ሲኒ አይጠጣም።
ቀርከሃ ነው፣ እንደ
በቀርከሃ ነው፣ በቀርከሃ ነው። ቲንጃሮ ነው፣ ዶሎ ወይም ቲንጃሮ ነው። ቲንጃሮ ምንድነው? Retain ያደርጋል። Thermal conduction retention አለው እና የቡና ውበቱን ይሄ aroma ውን እና ቅባቱን አይለቅም። ቡና ስጠጪም እስቲ ምስብ ቡና ምንትን ማለት አለበት። እሱን አይለቅም፣ እሱን ቅባት አይለቅም። እና እሱን ቡና እዛው አስፈልቼ እዛው ከጠጣው በኋላ አንድ ነገር ትልቅ ነገር በልጅነት ገና ወጣት እያለሁ ተመልሼ ለጓደኞቼ በዛ ሰዓት ላይ አስተማሪዎች ጓደኞቼ ነገርኳቸው። እዛ ይሄ ታሪካዊ ግንኙነታችን ነው። ከዛ በኋላ እኔ ቡና የት ነው የተገኘው ማሳደድ ጀመርኩ። እውነት ተገኝቷል ወይ? ምንድን ነው evidence ኡ? ምንድን ነው ማስረጃችሁ አለ ወይ የሚል ነገር ቡናና የኔ ግንኙነት ይሄ ነው።
Okay እሺ። ስለዚህ ወደ ኋላ ልመልስ እንደገና እንደው ትንሽ በተለይ እንደኔ ቅድም እንዳልኩ ብዙ ነገር እየተማርኩ ነው ካንተና ስለ coffee ጥሩ እውቀት እንዲኖራቸው ማለት ነው። እና መጀመሪያ coffee ሊባል ለምን ተቻለ? ከዛ በፊት ደግሞ የ coffee የመጀመሪያ አመጣጡን እንዴት ነው?
እቺ የፍየሏን ታሪክ እንድታወራ ስለፈለግኩ ነው።
በጣም ጥሩ ነው። ቡናው እኔ ጠይቄም ነው ከየት ተገኘ፣ ምንድን ነው የጀመረው ብዬ ጠይቄያለሁ። ሽማግሌዎችን፣ በጣም ሽማግሌዎችን ምንድን ነው evidence ኣችሁን ብዬ ጠይቄያቸው ማስረጃችሁ ምንድን ነው ብዬ። ቡና የተገኘው በ850 ዓመተ ምህረት ነው። የዛሬ 1171 ዓመተ ምህረት ነው ቡና የተገኘው፣ ከፋ ውስጥ የተገኘው፣ ቡን ውስጥ የተገኘው። በአረብ ሀገርና አንዳንድ ቦታ ካልዲ ይላሉ። ካልዲ አይደለም፣ ካልዲስ ይባላል። ካልዲስም አይደለም፣ ካል አዲ ነው ሰውየው፣ እረኛው፣ በእረኛው ነው የሚሰማ። ካል አዲ ነው። ካል አዲ እረኞች ከብቶቹን ከለቀቀ በኋላ
ኢትዮጵያ ነው፣ ኢትዮጵያ ስም ነው።
ካፋ ውስጥ ከፋ ነው። ካሊ አዲ።
ካሊ አዲ፣
ካሊ አዲ ኢትዮጵያዊ ነው። ቡን ውስጥ ያለ እረኛ ነው። እረኛ ኢትዮጵያዊ የከፋ ሰው ነው እና እሱ እረኞች ከብቶቹን ሰብስቦ ሲያስገባ ከከብቶቹ መሃል አንድ ፍየል ተቅበዘበዘች። በጣም አለግባብ ያልተለመደ ተቅበዘበዘች። ተቅበዝብዛ አያት፣ ተለወጥ ቢያስራት ከዛ በሚቀጥለው ቀን ምን ሆና ነው ብሎ አማከረ። በባህላችን ያው አንድ ነገር ሲደርስ የተለየ ነገር ለጎረቤት፣ ለትልቅ ሰው፣ ለቄስም መናገር አለበት ያን ከብት። እና በሚቀጥለው ቀን ተከትሏት ከብቶቹን እንትን ሲል እሷ ለየት ብላ ሌላ ቦታ ገባች። ብልጥ ነች። ብዙ ጊዜም በግና ፍየል ቀዥቃዣ ነች። ብዙ ጊዜ የሚታወቀው ይባላለች።
ይባላል።
እና ፍየሏ ያው እያሰማራችው እያለ አሁን ተለይታ ገባ፣ ተከትሏት ሄደ። ተከትሎ ያንን ትናንት የበላችውን ቅጠልና ፍሬ ወዲያው ስትበላ ነበር፣ ትናንትና ዘለበት እሱን ሸምጥጦ ገንጠል አድርጎ ከነፍሬው ከነቅጠሉ አመጣ እና ለነበሩ ለታላላቆች፣ ለአዛውንቶች ማለት ነው፣ ለሰፈሩ ሰው፣ ለመንደርተኛው እና እዛ ውስጥ አንድ ቄስ ነበሩ። ለቄሱ ነገርን ይሄ የሰይጣን ነው አሉትና አቃጥለው አሉት። አቃጥለው ይቃጠላሉ። ይሄ የሰይጣን ነገር አታምጣ፣ እንደዚህ ከሆነ ብቻ። በኋላ እሱም መስማት ስላለብን ያው ሊያቃጥል እሳት ውስጥ ከተተ። እሳት ውስጥ እንደከተተ ጥሩ መዓዛ ወጣ። መዓዛ ሽታ፣ ጥሩ መዓዛ ሽታ መጣ። ከዛ እነሱም ምንድን ነው አሉ። ይሄ የተለየ ሽታ ነው። ሌላ ጊዜ ሌላ ቅጠል ስታቃጥል ሌላ ጊዜ ከሚቃጠለው፣ ያው ሁሉም እኛ ጋር ገበሬ እንደሚያቃጥለው ይሄኛው የተለየ ሆነ። ከዛ እሱን ምንድን ነው የተቃጠለው አሸቱ፣ ሽታው ደስ አላቸው። እስኪ በውሃ አጥፋ ሲባል ከዛ በኋላ እኛ ጋር እንስራ ነው፣ በእንስራ ሁሉ ነገር ምግብ ድሮ ሸክላ እቃ ነው። እዛ ውስጥ ቀቀሉትና እስቲ እንቅመሰው ብሎ ጠጡ። ያኔ ነው ቡና መጠጣት የጀመረው ያኔ ነው። ይሄ የምልሽ በ850 ዓመተ ምህረት፣ የዛሬ 1171 ዓመተ ምህረት እንደማለት። እና ከዛ በኋላ ቡና መጠጣት በታሪካዊ እንትን እየተጀመረ መጣ። ከዛ በኋላ የተመጣና ቄሱ አሁን ቄሱ ነገሩት። ቄሱ የሴጣን ነው አሉት። ከዛ የተጠጣ መጣ፣ እየተለመደ መጣ። ማነቃቂያ እየሆነ ሲጠጡ ትንሽ ስሜታቸው ተለወጠ። ድሮ ጊዜ ከነበረው ነቃ አረጋቸው። ያ ካፌኑ ያመጣው effect ነው።
Coffee የምትለው የመጣችው ከዛች
Coffee ከከፋ ነው የመጣው። ከፋ coffee የሚለው ነገር የመጣው ከከፋ ነው። እና አንድ ከዚህ ጋር አብሬሽ ነገር አገር ቤት ቡና ይባላል። እኛ ጋር አንቺ ቡና ነው የምትይው። ቡና ከቡን ነው የመጣው፣ ከቀበሌ ነው የመጣው። ቡኒ፣ ቡን፣ ቡኖ፣ በከፍኛ ቡኖ ነው የሚባለው። ከቡን የቀበላ ቡኖ የቡና ማለት ነው። እና ካላዲ ካመጣበት፣ ካላዲ ከተገኘበት ቡና ከቡን የመጣ ነው ቡና የሚባለው። ከከፋ coffee የሚባለው ከምን መጣ የሚለው ጥሩ ጥያቄ ነው። የኔም ጥያቄ ነበር። ለምንድን ነው coffee የተባለው የሚል ነገር ጥያቄ ነበር። እና የከፋ ነገስታት ከ1390 እስከ 1880 90 ድረስ፣ ከ1890 ድረስ ነበሩ። ከ1370 እስከ 1890 ድረስ እና ይነግዱ ነበር። ከከፋ ተነስተው እስከ ውጭ ይነግዱ ነበር። ዝባድና ቡና ይነግዳሉ እና ሌሎችም ትንሽ ብረታ ብረት ነገር ይነግዳሉ እና የዝሆን ጥርስም ይነግዱ ነበር። ተከትለው ከከፋ ተነስተው በጎንደር አድርገው፣ በጎጃም፣ በኢሉባቡር፣ በወለጋ፣ በጎንደር አድርገው እስከ ምጽዋ አድርገው እስከሚነግዱ፣ ከባህር ዳር ሜዲትራኒያን ባህር እንደሚነግዱ በ1842 የተጻፈ፣ ከ Geographical Society ውስጥ የተጻፈ መረጃ አንብቤያለሁ ራሴ። በ1840 የተጻፈ ነው ብለሽ ታሪክ እና እነሱ ይነግዱ ነበር። ከዛ በኋላ ያ እየተከተለ እየተከተለ ሲመጣ ከከፋ ሰውየው ንጉሱ እና የሚነግዱት ከከፋ ስለሆነ ከፋ የሚለው ነገር coffee የከፋው ሰው፣ ምክንያቱም እኛ ሀገር ትንሽ ከፋም ራሱን የቻለ ነበር እና ከከፋ coffee የሚለው ነገር coffee የመጣው ከከፋ፣ ከዛ ካፌ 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 የተባለ የቀጠለው እዛ ነው በዓለም ላይ የገባው እሱ ነው። እና የከፋ ታሪክ coffee የመጣው ከከፋ ነው።
ስለዚህ የምትለኝ ያለው አንተ coffee Arabic የሚባለው፣ እንዲያውም እኮ አንዳንድ ቦታ ላይ coffee የመጣው ከየመን ነው የሚባልም ታሪክ አለ። ይሄን እንዴት ታመዛዝነዋለህ?
ጥሩ ጥያቄ ነው። በጣም ጥያቄው ጥሩነቱም coffee arabica የሚባለው ነገር ለሌሎች ለአውሮፓውያን አገር፣ ለምሳሌ ወደ አውሮፓ በ16ኛው ክፍለ ዘመን ነው አውሮፓዎች የሚያውቀው። እንግሊዝ ሀገር የሊባኖስ Jew የሆነ ሊባኖስ ኦክስፎርድ ውስጥ በ1671 ነው ያስተዋወቀው። እዚህ እንግሊዝ ለንደን ውስጥ Saint Michael's Alley የምትባል እዚህ ሾርዲች አጠገብ ጋር አንድ coffee shop አለች። በ1652 የተከፈተች ነች። የመጀመሪያ ሄጄ አይቻታለሁ። ብዙ ጊዜ በየአመቱ International Coffee Festival አለ። እዛም እሄዳለሁ። አሁን በኮቪድ ምክንያት ተዘግቶ ካልሆነ እዛም እሄዳለሁ። እና ለየመኖች ሲሸጥ፣ የመኖች ሲሸጡ coffee የገዙት አውሮፓውያን ከአረቦቹ ስለገዙ coffee arabica የሚል ስም አመጣ። ከዛ በኋላ ልክ ነው፣ በየመን peninsula ውስጥ ተተክሎ ነበር።
ከኛ ተወስዶ ማለት ነው።
ከኛ ተወስዶ ነው። ከኛ ተወስዶ ነው። አሁን ዋናው የኔም ብዙ ጊዜ ጥያቄ ለራስ ማገዝ ሳይሆን እውነት ነው ወይ ነው፣ እውነቱን ነው። Independently verify ይደረጋል ወይስ ማጣራት ይቻላል? እና የመኖች የእኛን ይላሉ፣ አይርቅም። የመኖች ወደ አውሮፓ ያስገባ መካ ውስጥ፣ ሳውዲ አረቢያ መካ ውስጥ ቡና የሚታወቀው በ1511 ነው። በ1511 ነው እና በ1511 ቅርብ ነው። የዛሬ 500 ዓመት ነው። የእኛ ግን 1171 ይሄ የተጻፈው ብቻ ነው። እና coffee arabica ከነሱ ስለሚወስዱ then coffee arabica እነሱ ነው። በኋላ ላይ coffee arabica የዛሬ 23 ዓመት ምን ገጠመኝ መሰለሽ? ሲገዙ የነበሩ በዛ ከአረብ ይገዙ ነበር። አረቦች ከየት ነው? አረቦቹ ሲመጡ አረቦቹ ጋር አላገኙም፣ የመን አላገኙም። Then source ኡን ተከትሎ ሲመጡ የዛሬ 24 ዓመት ነው አንድ ሆላንዳዊ ሰባተኛ አባቱ ቡና ከቡን ከማኪራና ከቡን ቀበሌ ገዝቶ እስከ አውሮፓ ራሱ ይወስድ ነበር። አረቦቹን በጎን በኩል አልፎ ማለት ነው። ከዛ እሱ መጥቶ ቦንጋ አጋጣሚ መጥቶ እሱ እንደዚህ የሚባል አያቴን ቅድመ ምንጅላት ሰባተኛ አለ እሱን ማወቅ እፈልጋለሁ ብለው ሰዎች አገናኙ። ጓደኞች ነበሩኝ። ተያይዘን ሄድን። ቡን የሚባል ቦታ ተያይዘን በእግር ነው። ማኪራ ከቦንጋ 2 ሰዓት ከ10 ደቂቃ መንገድ በእግር እንሂድ ብዬ በእግር ሄድኩት እና ድሮ ማቀው ኖሬበታለሁ፣ ሰርቼበታለሁ። ሄጄ ቡና የጠጣሁበት ቦታ ነው እና ሄጄ የሀገሩ ጅም ስለሆንኩ ያው በቋንቋውም በከፍኛ ለመጠየቅ ሄድን። ተያይዘን ሰዎችን ጠየቅናቸው። እሱ ይሄ በጣም ደስ የሚለው ነገር ሰውየው እኔ ይዤ ሄድኩት ስሙን ሳይናገር ደግሞ እነሱ በማየት ብቻ ሳኒ አሉ። ሳኒ ነው ሰውየው የሚባለው እና ሳኒ ሰውየው ከዛ ነገር እዛ ወድቆ ሞቷል። እዛው ነው የተቀበረው እና እዛው የተቀበረበት ቦታ ሳኒ ጌፖ፣ የሳኒ ዳገት በሰውየው ስም ያቺ ዳገት እስከ ዛሬ ድረስ አሁንም ድረስ ሳኒ ጌፖ፣ ጌፖ ማለት ዳገት ማለት ነው እና የሳኒ ዳገት የምትላለች እና እነሱ ናቸው ከዛ ጀምሮ እያመጡ ሆላንዶቹም ሆላንድ አምጥተው ወደ ኢንዶኔዥያ፣ የሆላንድ ቅኝ ግዛት ነበረች። ወደ ኢንዶኔዥያ ወስደው ይተክሉ ነበረ። ከዛ ስፔኖቹ ያውቆ ስፔን የራሳቸው ቅኝ ግዛት ወደ ብራዚል የሚወስዱ ነበረ። ፖርቹጋሎችም ወደ ብራዚል፣ ወደ ሌሎች፣ ወደ ቺሊም ወደ አርጀንቲና የሚወስዱ ነበር እና እነሱ እየተከሉ በዛ እየተስፋፋ መጣ። ስለዚህ coffee arabica የምልሸው ቅድም ጠየቀው የአረቦቹ አይደለም። አንድ የመናዊ መጥተው አዎ ብለው evidence ያገኝ። ለምንድን ነው መሰለሽ? Coffee ሳይንሱ taxonomy species የራሱ የ coffee አንድ ዛፍ ወይም ፍሬው በዲኤንኤ ይጠናል። እንደ ሉሲ ሞሮኮዎችም የሰዎች ቀደምት እኛ ነበርን ብሎ አቅርቦ ነበር። ሉሲ carbon date ነው ተደርጎ ይሄ ነው ሉሲ ነበር። እንደዛም ከፋ አንድ ሳይንቲስት እዚህ ያለ Kew Garden Botanical Center ነው የሚባለው።
እና እዛ ድረስ ሄጄ አይቻለሁ። እና lab አላቸው። ከዓለም ውስጥ ከአፍሪካ ከሁሉም ቡና ከሚያመርቱ ቦታ በዓለም ላይ የቡና ቀለበት የሚባል አለ። ሉሉን ካየሽ መሀል ላይ እንደዚህ ቀለበት ቀበቶ አለ። Coffee bean belt ነው የሚባለው የቡና እንትኖች። እና ከዛ ሀገር ላይ ሁሉንም ቡና ከብራዚል፣ ከኢንዶኔዥያ፣ ከኮሎምቢያ፣ ከህንድ፣ ህንድም አላቸው ቡና አላቸው። ከእሱ አምጥቶ አጠኑ እና trace down DNA ም carbon date ም አደረጉ። DNA ውን አጥንቶ taxonomy species ኡንም ሲያጠኑ ሁሉ ወደ ኋላ ሄዶ ከሀረር አምጥተዋል፣ ከሲዳማ አምጥተዋል፣ ከባሌ አምጥተዋል፣ ከወለጋ አምጥተዋል። ትልቁ ዛፍ፣ ትልቅ ዛፍ እሱንም ሁሉ ወስደው ሲያጠኑ ወደ ከፋ trace አደረገና አረብ ሀገር አልተገኘም፣ ኢትዮጵያ ውስጥ ነው ቡና የተገኘ።
በጣም ጥሩ። ስለዚህ የምትለው ያለው የዓለም ሁሉ መገኛ የተባለች ውድ ኢትዮጵያችን የሰውነት ብቻ ሳይሆን የቡናም ባለቤት ናት ነው የምትለው ያለው ጠቅለል ሲል።
Percent ስጪው ካልሽኝ ከ100 በላይ percent ፈልጊና ስጪው። ለመኩራራት ሳይሆን አሁን ከስሜት ራሳችንን አውጥተን ወይ ደግሞ እንደ ሻሞ ሽሚያውን ትተን አረቦችም ይሁን ብራዚልም ይሁን ኢንዶኔዥያ፣ ኢኳዶርም ይሁን ጓደኞች ሄጄ እጠይቃቸዋለሁ። እኔ መጠየቅ እወዳለሁ። ለምን፣ መቼ፣ እንዴት ብዬ እጠይቃለሁ። ለማወቅ ፈልጌ ነው። እኔ እንትና አንድ ልጄ የሚለኝ ነገር አለ። Salad of ideas ይላል። Salad of ideas ሀሳቦች እንዲበላ እንደ jigsaw እንደሚሰራ ነገር አለና ቁጭ ብዬ ጠይቃቸዋለሁ። ምንድን ነው ብዬ አዳምጣለሁ። ዝም ብዬ አዳምጣለሁ። ዩጋንዳ፣ ሩዋንዳ፣ ብሩንዲ፣ ኮንጎ፣ ኬንያ፣ ታንዛኒያ እነዚህ ቡናዎችን እንትን ብያለሁ እና ዩጋንዳም ጠይቄያለሁ። ዩጋንዳም አንደኛው ታሪኩ ከየት ቡና ከየት የተገኘ ይመስልሃል ብዬ ጠይቄ የሚመስለኝም አይደለም የማውቀውን ልንገር ብሎኝ ኤልጎን ተራራ ኪሱሙ የሚባል ከኬንያ ጋር እንትን ኤልጎን ተራራ ስር የነበረው ታሪክ አውጥቶ ሰጥቶኛል። እና የእንግሊዝ ቅኝ ግዛቶች ዩጋንዳን በሚገዙ ሰዓት ላይ የእንግሊዝ ጦር ሚኒሊክን ለመውጋት ሲፈልግ በታች በኩል መጥተው መጽሐፍ ላይ አግኝቻለሁ። የከፋውን ንጉስ ጠይቀው ሚኒሊክን እንድትወጋ እናግዝህ ሲሉት የከፋው በዛ ሰዓት የነገረው ጋኪ ሸርቾ ይሄ የወንድማማቾች ጥል ነው፣ እኔ ካሸነፍኩ እሱ ኢትዮጵያን፣ እሱ ካሸነፈኝ እኔ ይገዛል፣ አልወጋም፣ እምቢኝ አልፈልግም ብሎ መሳሪያው መለሰ። እሱን ታሪክ የከፋ ንጉስ ያን ጊዜ መጥተው ሲመለሱ እንደ ስጦታ የቡና ችግኝና የቡና ፍሬ ሰጣቸው። እነሱም ብልጦች የቅኝ ግዛቶች ብዙ ጊዜ plantation እንደ cotton ም እንደምታውቂው እንደ ጥጥም የሸንኮራም የቡናም ወስደው ተከሉት። ከዛ እሱን አራተኛው generation የኡጋንዳዊ ሰውዬ ቡና የመጣው ከኢትዮጵያ ነው ያውም ከከፋ ነው ብሎ አልጠበኩትም ነው አውጥቶ አሳጠኝ። የመጀመሪያ መጣውን አያቱን የፈረንጆቹ እርሻ ቦታ የሚሰራ ፎቶውን አሳየኝ። ያን ጊዜ በጣም ገርሞኝ ነበርና እንደዚህ ከየትኛውም እንትን መጥቶ እዚህም Kew Garden ም ያለው ሳይንስም አጥንተው ያገኙት trace back ሲያደርጉት ኢትዮጵያ ውስጥ ከፋ ውስጥ
ከፋ ውስጥ ነው ወደሚለው እንገባለን። ቡናችን እንግዲህ እየደረሰ ይመስላል። እስኪ ቡናችን እየጠጣ
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አርጎን። ባልንጀሮቼ ግቡ በተራ፣ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ።
እንግዲህ ቡናችን ይጣፍጣል። እየጠጣን ደግሞ ወደ ጨዋታችን እንገባለን ማለት ነው።
እሺ፣ አዎ ይጣፍጣል ቡናችሁ። እግዚአብሔር ይስጥልን። እንኳን ባለሙያዎች
እናመሰግናለን። ወደዚህ መጽሐፍ እንገባለን እስኪ። ምክንያቱም ይሄ መጽሐፍ Where the World Coffee Grows ነው የሚለው። ወንድምህ እዚህ research ላይ እንዳለ አውግተኛል። ስለሱ እናወራለን። ግን ከዛ በፊት የ coffee Arabic እና ሮቡስታ ልዩነት ምንድን ነው? ሁለቱ አይገባኝም እኔና እስኪ ለሌሎችም እንዲያውቁት እስኪ የሁለቱ ልዩነት አስረዳን።
ጥሩ ነው። Coffee Arabica የኢትዮጵያ የኛ ቡና ዋናው መገኛ ቡና 60% ኡ Lipid ነው፣ ቅባት አለው። Coffee robusta ቡና ውስጥ chlorogenic acid የሚባል አለ እና ይህ acid robusta bitter በጣም መራራ ነው። የኢትዮጵያ ቡና ኤስፕሬሶ አታደርጊውም። ምንድን ነው የኔም ጥያቄ የኬሚስትሪው ጠይቀው ምንድን ነው እንደዚህ ልዩነቱ የሚል እንደ አንቺ እንደጠየቅሽ እኔም ጠይቄ ነው ራሴ research ም አድርጌ ምንድን ነው ብዬ በሞለኪውል ደረጃ ገብቼ ነው ያየሁት። እና እሱን ለመምጣት በደንብ መሰረት እንዲሰጥሽ ሽቶ ቤት ትሄዳለሽ። ብዙ ጊዜ ሁሉ ሰው ይሄዳል፣ ሽቶ ቤት ትሄጃለሽ። ሽቶ እያሸተትሽ እያሸተትሽ በመሀል ላይ ቡና ሽቶ ሲቀላቀልብሽ የሽቶ ቡና ይሰጡና ይሸተታል። ቡና ምንድነው? ቡና በጣም ራሱን ይወዳል። ያን ቡና ራሱ መውደድ ይሆናል እኔም ቡና እንድወድ ያደረገኝ፣ ቡና እንድወድ ያደረገኝ። እና ቡና selfish ነው ራሱን በጣም ቡና selfish ነው። የትኛውም ሽታ ሻይ ቅጠል አጠገብ ጋር አንድ ሽቶ ምንም ነገር ጤና አዳም የሚሆን ነድ የሚሆን ሰንደል የሚሆን ምንም ታስቀምጪ እጣንም ቢሆን ያንን ሽታ ይወስዳል።
ሻዩ ማለት ነው።
ሻዩ ይወስዳል። ሻዩ ሰንደል ሰንደል ይላል።
አሃ፣ okay፣ እንደዛ
ቡና አጠገብ ላይ ሽቶ አድርገሽ የሚቀጥለውን ቀን ቡናውን ብትጠጪው ሽቶ ሽቶ ነው የሚለው። የቡና molecule coffee molecule ኡ በኋላ ላይ branch አለው። የ molecule ኡ branch ቶሎ ነው grab የሚያደርገው። ቡና ቅድም ቡና በየሽቶ መሀል ላይ ሽቶ እየወሰደ ያንን የቡና ሞሊኩል አለ። እሱን ሞለኪል የቡና ካፌን ሄዶ ቶሎ ስለሚይዘው neutralize ያደርገዋል። የጠየቅሽን ጥያቄ coffee robusta እና coffee arabica የኛ ሀገር የኢትዮጵያ ቡና ልበልሽ፣ arabica የሚለው ይቆየን እንደ ስም እንትን እንዳልነው ኢትዮጵያ የሚለየው የኢትዮጵያ ቡና የሚለየው ነገር ምንድን ነው ካልሽ እንደነገርኩሽ የኢትዮጵያ ቡና 60% ኡ lipid አለው። Lipid ቅባት ማለት ነው። እኛ ስንጠጣው ብዙ ጊዜ እኛ ጠጥተሽ ከሆነ የምትስቢው ነገር አለ። Body አለው። Coffee body የሚባል ነገር አለው። Flavor ኡ አለ እና ቡና ወፍራም ቡና ነው። እኛ ከጠጣን በኋላ እንላለን። የሌላን coffee robusta ነው የምትይው። በተለይ ደግሞ ብዙ ሲጃራ የሚያጨሱ ሰዎች የኤስፕሬሶ ይመቻቸዋል። ላጥ ላጥ ያደረጉ ነገር acidity አለው። አሲዱ በጣም ኃይለኛ ነው። ሁለት ጊዜ ነው የኛ የሚጣፍጠው sugar content ኡ twice ሁለት ጊዜ ከ coffee robusta ይበልጣል።
የኛ more bitter ነው ማለት ነው።
የ coffee robusta በጣም መራራ ነው እና ጥቁር ቡና የእኛን ቡና ኤስፕሬሶ ጠጥተሽ በማሽን ሰርተሽ ታውቂያለሽ? አይመችም፣ ወፈር አይልም፣ እንትን body የለውም።
አይሆንም።
አሲድ ማለት ማንኛውም ቀጠን ያለ ነገር ነው። አሲድ ነገር ነው፣ ያቃጥላል። አሲድ ይፈጃል። Bitterness እሱ ነው የሚመጣ አሲድ chlorogenic acid አለው። የኛ ደግሞ lipid 29% ነው እነሱ ያለው፣ የእኛ ደግሞ 60% ነው አለው። ለዚህ ነው ኢትዮጵያ ቡና በጣም የሚወደደው። አፉ ይሞላል። ስጠጭ ከጠጣሽ በኋላ ከጆሮ ይጎትታል ነው የምንለው እኛ ጋር ቡና ጦም ቡና ነው፣ ይጣፍጣል ቡናሽ እና ከጆሮ ይጎትታል ማለት አፍሽን ይሞላል እና ያ ቅባቱን የቡና body ው ነው። ይሄ በዓለም ላይ የትም ብትሄጂ አታገኝም እንደ ኢትዮጵያ ቡና ትጠጣለህ። በበኩሌ እኔ ጥቁር ቡና ውጭ አልጠጣም፣ ጀበና ካላየሁ በስተቀር ጀበና ቤት ካልጠጣሁ ጥቁር ቡና አሁን የቤት ቡና ስለሆነ የጠጣ እሷን እናመሰግናታለን። ስለዚህ ልዩነታቸው ሮቡስታ bitter ነው፣ አሲድ ይበዛበታል። የ coffee የኛ ሀገር ቡና ኢትዮጵያ ቡና ቅባት አለው፣ ወፍራም ነው፣ ይጣፍጣል። ስኳርነቱ ሁለት double ይበልጣል። እሱ ነው ልዩነታቸው። እና ለዚህም ነው የኛ ሀገር ዋጋው ከፍ የሚለው። የቡና expert ኦቹ ቡና ሲሰራ ቡና ቀማሾች እንደዚህ አድርገው ቀሰው ነው የሚለው ሲጠጡት። እና ከባለቤቴ ጋር የቡና ምንድን ነው ብለን ሄደን ተምረን ነበር ብለን out of interest ብለን ሄደን እና ቡና ቦታ ሌላ ቦታ ተማርን። ከዛ ይሄ International Coffee Festival በየዓመቱ የሚካሄዱ ላይ ሄደን ነበረ። የቡና አምስት አይነት አቅርበው ለዩ ተብሎ ውድድር ነበረ። ከአምስት አምስት ባለቤትና እኔ አግኝተናል። እና ቡና ላይ ቅድም ጋር ያልኩት ጋርም የሚያረጋግጠው ባለቤቴም ጎበዝ ነች በጣም ቡና ሰራ፣ የእሷን ቡና
ይበልጣል። ስለዚህ ኤልሳን በልጣታለች ነው የምትል ያለው።
ይቅርታ አንደኛ ነች፣ እኔ ባለቤት አንደኛ ነች። ይቅርታ ክሰሽኝ እንጂ። እና ይሄ ነው ልዩነቱ። ሮቡስታ ቡና እንዴት ነው የተለየው የሚለው ጥያቄ የሚቀጥለው ጥያቄ ምንድን ነው የለየው ከተባለ cultivation፣ cultivated የሆነ ነገር፣ የተመረጠ እንደ plantation የሆነ ነገር ነው። እና የአየር ሁኔታ ከጫማ ከፍታ፣ ከባህር ጠለል በላይ እሱም ልዩነት አለው፣ እንትን ያመጣል። እና acidity more እነሱ ያበዙታል። እንደ አጭር ነው፣ አጭር ሆኖ በጣም ከአንድ ሄክታር ላይ እኛ ጋር ከተገኘ ከተባለ 30 ኪሎ ምናምን ነገር፣ እነሱ እስከ 400 ኪሎ እስከ 1000 2000 ያገኛሉ። እነሱ በብዛት እንትን ነው፣ በብዛት ለማምረት ነው የሚያመርቱት። እና ኬሚካሉም ሌላውም ነገር ይጨመራል እነሱ ጋር፣ increase acidity ውን ይጨምራል እና bitterness ይጨምራል። እና ቡና ቀማሾችም ቡና ሲቀና ቡናና ሽቶ ሲሰራ በጣም quiet በሆነ እንትን ነው፣ ለሞሊኩሎች ካፌ ሞሊኩሎችን stable ለማድረግ ነው። ያ stable ሲደረግ፣ stable እንትን ሲል የእኛ ቡና ብዙ ጊዜ እየሰፋ ይመጣል እንትኑ። እና ከዛ አንጻር ነው ልዩነቱ። አሲድ ነው፣ የኛ ወፍራም ነው።
ይገርማል በጣም። አሁን እኛ የምንጠቀመው coffee ለምሳሌ ታዛዶር ይባላል። እና I think ብዙ coffee ዎችን ቀምሻለሁኝ እንዳልኩ በስራም አኳያ በፊትም አሁንም በእኛ በራሳችን በ coffee shop ኣችን የተመረጠ coffee ለመውሰድ ብዙ ቦታ ሄደን ከሲሳይ ጋር እንትን search አድርገን ነው አሁን ያለን coffee ያለን። እና ደግሞ ወደዋል እሱንም። እና ስምንት አይነት blended coffee ነው የሚለው፣ Arabic coffee ነው የሚለው። እና all the country ያሉበት obviously ኢትዮጵያም አለች እዛ ላይ። እና እሱ ምንድን ነው? እኔ አሁን እሱ እስኪ እንደው ከዚሁም ጠቀስ አድርግልን። ምክንያቱም coffee ን ወደነዋል፣ ግን blended of eight countries ሲል ምን ማለት ነው?
Okay፣ layer ኦች አሉ፣ body ዎች፣ flavors አሉት። አሁን ቡና እኛ ሀገር የተፈጥሮ ጫካ ምን ሲያብብ ከዛ ላይም ይወስዳል። ምክንያቱም pollination አለ አይደል? ከዛም ይወስዳል። እሱ ቅድም ያልኩት ምንድን ነው፣ ሌሎቹ ቡና አሲድ ስለሆነ ስለሚመሩ እሱን ማስክ ነው የሚያጣፍጡት የኢትዮጵያ ቡና ስለሚቀላቅሉ ነው። ኢትዮጵያ ደጋፊ ነች። ኢትዮጵያ ሰጪ ነች።
Creamy ስለሆነ ማለት
Creamy ስለሆነ ኢትዮጵያ ወፍራም ነው። ሌሎቹ ቀጭን ናቸው፣ አሲድ ናቸው። በጣም ምርር ያለ እንትን ያንን ማስክ የሚያደርጉት ነው አንደኛ። ሁለተኛ ብዙ ሀገሮች ድሮ ነበረ ክርክሩ። አሁን ብዙ ሀገሮች ኢትዮጵያ ውስጥ ቡና መገኘቱን ስለተቀበሉትን የኢትዮጵያን ቡና ስሙንም ቢለጥፉ ትልቅ ገበያ ያገኙበታል። የቡና መገኛ ሀገር መሆኗን ተቀብለውታል። አሁን ክርክር የለም፣ ብዙ ክርክር ቀርቷል። እንደ ድሮ አይደለም። ያው ጎረቤት ጠላቶቻችንም ኢትዮጵያ የቡና እንዳትታወቅ ብዙ የሰሩት ስራ ነበርና ያነበብኩት ጆርናል ያነበብኩት እንትን አለ። እና ከስምንት ሀገሮቹ የመጡት በጣም ብዙዎቹ ብዙ ሀገር በጣም ቡና ብዙ የሚያመርቱና ኤክስፖርት የሚያደርጉት plantation ኣቸው እንትኖች የቡና እርሻቸው ሰፊ ስለሆነ እነሱ ከንግዱን እንጂ የመጠጣቱን አይደለም። እነሱ ንግዱን ነው፣ ትርፍ ነው። ያ ደግሞ ቶሎ ቶሎ ነው። እና ለ instant coffee የኢትዮጵያ coffee አይሆንም፣ ቅድም ላልኩት ምክንያት ማለት ነው። እና ክሎት የኢትዮጵያን ቡና አንስተሽ ስታይ ከላይ ላይ ቅባት አለው። የሌላ ሀገር ቡና ብታፈይ ቅባት የለውም። ብዙ ጊዜ ሲቆላ የኢትዮጵያ ቡና ከመቆላቱ ጀምሮ ቅባት አለው። በጣም መጥቆር የለበት። ከተቆላ ተቃጠለ ነው ቡና የሚባለው። ያ ቅባት sensitive ነው፣ ይቃጠላል። እና ይሄ ቡና ያለው ከላይ ያለው ቅባት አፍን የሚሞላ እንደዚህ አፍ ውስጥ ጣዕም የሚሰጥ እሱን ወደዛኞቹ ለሌላቸው የአሲዱን መጠን ለመቀነስ የኢትዮጵያ ቡና ይቀላቀላል። ስለዚህ ኢትዮጵያ እያገዘቻቸው ነው፣ የሌሎችን ሀገር እያገዘቻቸው ነው። በስምም የኢትዮጵያ ቡና መገኘቷም ስለሚታወቅ እንደገና በቡናም በጣዕሙም flavor ኡ ከፍተኛ ስለሆነ እንግዲህ እያንዳንዱ ሀገር የሚበቅል አበባ የተለያየ ነው። የተለያየ አበባ ሊሆን ይችላል፣ የአየር ሁኔታ ስለሚለያይ የተለያየ flavor ን blend ሲቀላቀል ለእነሱም ጥሩ ይሆናል። ግን ዋናውን የሚወስደው የኢትዮጵያ ቡና ነው። እና የኢትዮጵያ ቡና ያንን blend ሰውነቱ body ውን ነው የሚሉት የቡና expert ኦች፣ body ውን እና flavor ኡን በደንብ ሊሰጥ የሚችለው፣ ከፍ ሊያደርግላቸው ዋጋቸውን ከፍ ሊያደርግ የሚችለው የኢትዮጵያ ቡና ነው። እሱ ነው።
ስለዚህ ዓለምን እየደገፈች ነው ኢትዮጵያ ማለት ነው በዚህ ዙሪያ።
አልታወቀላትም እንጂ አዎ፣ በዘመናት ሁሉ ዓለምን ደግፋለች እና ያልሰጠችው ምን አለ? ሉሲን ሰጠች፣ ቡና ሰጠች። እኔ ቡናማ ወርቅ ነው የምለው። ቡናማ ወርቅ ሰጠች፣ ሁሉን ነገር ሰጠች። ግን ዓለም መልሶ ግን እሱ እንዲታወቅ አይፈልጉም። እንትናቸው ሊወስድ ይችላል። ከፍ ካልሽ መመታት አለብሽ። ከዛ አንጻር ነው እንጂ ቡና ኢትዮጵያ ቡና እንዳልኩሽ አፍሪካ ሀገር የሄድኩባቸው ጠጥቼ አውቃለሁ። የሌሎችን ነገሮች ቀምሼ አውቃለሁ።
ለሀገር እንትን ለማለት ሳይሆን የቅድም ካልኩሽ ከተፈጥሮ ቡና ጋር ራሴ አብሬ ስላደግኩና እየቀመስኩ ቤት ውስጥ ስንጠጣ ይሄ ጥሩ ቡና ነው፣ ተቃጠለ እንደዚህ እንትን ከልጅነት ጀምሮ ለረጅም ዓመት ቡና ስለጠጣው ከቡና ጋር ያለኝ ፍቅር እንትን ስላለ የኢትዮጵያ ቡና የትም አይገኝም ልልሽ ፈልጌ ነው። ለራስ ለመደገፍ አይደለም፣ የትም አይገኝም።
በጣም ጥሩ። በዚህ አጋጣሚ ተመልካቾቻችን የአራዳ ቲቪ ወይም ደግሞ TGS አራዳ ካፌ coffee ን መታችሁ መሞከር የምትፈልጉ እንዳልኩት ስምንት አይነት blended የሆነ coffee፣ በጣም የሚጣፍጥ coffee ነው serve የምናደርገው። እንግሊዝና ለንደን ለምትኖሩ ባካችሁ ተገኙልን። ካልሆነ ደግሞ ትኬት ሁሉ ቆርጠን ልንልክ እንችላለን። ከአሜሪካም ከኤሮፓ መምጣት የምትፈልጉ ሰዎች ትኬት እንልካለን። እባካችሁ መጣችሁ ሙያችንን ቅመሱልን እንላለን። TGS አራዳ ካፌ ብላችሁ ጉግል ብታደርጉ ቀጥታ እዚህ ድረስ መምጣት ትችላላችሁ ማለት ነው። ወደዚህ መጽሐፍ አሁን ከመሄዳችን በፊት፣ ምክንያቱም ማጠቃለያችን በዚህ መጽሐፍ ስለሚሆን ነው። በአንተ እይታ፣ በአንተ እውቀት ሀገራችን ላይ ብዙ ከዓለም ላይ የኢትዮጵያ coffee በገበያ ደረጃ ከትልልቅ ተፎካካሪዎች ጋር እዛ ደረጃ ላይ ነው ያለችው ወይንስ እንደሚፈለገው እየተንቀሳቀሰች አይደለም? ካልሆነስ ምክንያቱ ምንድን ነው ትላለህ?
ጥሩ ጥያቄ ነው። የቡና expert አይደለሁም፣ ግን የማውቀውን ነገር ነው። የቡና ንግድ ውስጥ የማውቀውን ነገር ያው ፍላጎቱ ስላለኝ ስለምጠይቅ ነው። አንቺ የጠየቅሽን ጥያቄ እኔ ራሴ ጠይቅ ነበረ። አልገጥምህ ይለኛል። ቡና ሰጥተን ቡና አምራች ነን ያለን በቡና መጀመሪያ የተገኘ ቦታ ነው ብለን ነበር። Exactly same ጥያቄ ከፋ ውስጥም ሄጄ እጠይቃለሁ። ቡና የተገኘበት ሀገር ብዙ የቡና አምራች አይደለም፣ ቡና አይሰጥምና ለምንድን ነው ብዬ ጠይቅ ነበረ። ራሴን ነው የምጠይቀው እና ሽማግሌዎችን ቁጭ አፋጥጣለሁ ብዙ ጊዜ ለምንድን ነው ምናምን። በኋላ ላይ የተረዳሁት ነገር ይሄ እየተመረተ በኋላ ላይ cultivated የሆነ ቡና ብዙ ይይዛል። አጠር ብሎ እንደዚህ ብዙ ይይዛል። ምርቱም ብዙ ነው። ቡና የሚላከው ብዙ ነው።
የ genetic modification የምንለው ነው።
አዎ፣ እሱም modify ያደርጉታል። ብዙ እንትን ነው፣ በ cluster ም እየተባለ ብዙ ምርት እንዲሰጥ ማለት ነው። ያ ገበያ ብዛት ማለት ነው። ስለዚህ ነው ብዛት ብዙዎቹ የላቲን አሜሪካዎቹ ብዙ ቡና የሚልኩት ማለት ለዛ ነው። ብዙውን እርሻውን ወስደው እሱ ነው። እኛ ሀገር ስትመጪ ብዙም አልነበረም። እኛ ለመጠጣት ነው። ሁለተኛው በጣም በዓለም ውስጥ ቡና የምንጠጣም እኛ ነን።
እውነት ነው።
እኔ ጠዋትም ማታም ረከቦቱ አይነሳም።
ጠዋትም ማታም።
ከዛ በኋላ አቦል፣ ቶና፣ በረካ ይቀጥላል። ትንሽ ጀበና ብላን ከፈላ እንግዳ ሊመጣ ሲል ሁለተኛም ሊፈላ ይችላል። እንግዳ ብቅ ካለ አዲስ ቡና ይፈላል። እንጠጣዋለን እኛ። እሱም አንዱ ነው። እንጠጣለን። ብዙውን consume እናደርጋለን እኛ እንጠጣለን። እኔ ዩጋንዳም ሄጄ ያለው ለምሳሌ ሩዋንዳም በጣም ታወጣለች፣ ብሩንዲም ያመጣሉ ብዙም አበሾች እና ከጥግ ጥግ ዞር ያለው ቡና ምርታቸው በጣም ኃይለኛ ነው፣ ይሸጣሉ። በጣም ነው የሚያስወጡት እነሱ። ዩጋንዳ ውስጥ ቡና እንደ አናት ቅቤ አገር ቤት የሚጠቀለል፣ ሀገራችን እናቶቻችን በአናት ቅቤ ትንሽ በኮባ በደረቀ ኮባ ይጠቀላል። እሱን እዚህ ጋር አንጠልጥለው ገበያ ውስጥ አግኝቼ ምንድን ነው ብዬ ጠይቄ ነበርና ቡና ነው፣ ቡና ይቆረጥማሉ እንጂ አፍልቶ የሚጠጡ የሉም። ቅድም ያልኩሽ ቡና ኤክስፖርት የሚያደርገው ሰውዬ ጓደኛዬ፣ pharmacist ጓደኛዬ፣ የስራ ባልደረባ ይዞኝ፣ ዩጋንዳዊ ነው፣ ይዞኝ ገባ። ጠየቅኩት። ቅድም የነገርኩሽን የጠየቅኩትን ታሪክ ከነገረኝ በኋላ ቡና ይመጣል ተፈልቶ ይመጣል ብዬ ተስፋ አድርጌ ነበረ። ተስፋዬ መነመነ። ቡና የሚመጣ ቡና የለም፣ አያፈሉም እነሱ። ሻይ ትጠጣለህ ወይ ነው የሚሉት።
Okay፣ ቡና
ቡና እንግዳ አልተለመደም እንደኛ፣ እኛ እንጠጣዋለን ለሚለው እንዲደግፈን ነው። ሌሎቹም ሀገር ቡና ስትሄጂ ይጠጣሉ። እኔ ሩዋንዳ ውስጥ ኪጋሊ የነበረ ሰው ሊያውቅ ይችላል። እኔ እስከማውቅ ድረስ እስከዛ አንድ ካፌ ነበረ። ኢትዮጵያ ውስጥ ስንት ካፌ ነው ያለ? አዲስ አበባን ተይው፣ ሌላ ቦታ ላይ።
በጣም ብዙ ነው ያለው።
እኔ የዛሬ 7 ዓመት 8 ዓመት ዩጋንዳ ካምፓላም ነበርኩ። ካምፓላ ውስጥ ወደ 38 ሚሊየን ህዝብ ያላት ሀገር ነች ዩጋንዳ። ጠቅላላ ሀገሪቱ ውስጥ ያለው የካፌ ቁጥር አንድ ኢትዮጵያ ውስጥ የአንድ ዞን ውስጥ ያለችን አያክልም።
ቀበሌ።
አዎ፣ ካምፓላ ውስጥ የሚቆጠሩ 15 አይበልጡም ካፌዎች፣ ትልልቅ ካፌዎች እና እኛ እንጠጣዋለን፣ ሌሎቹ ኤክስፖርት ነው የሚያደርጉት። ለዚህ ነው ከኛ ጋር ስታወዳድሪው አንድ። ሁለተኛ ቅድም ካልኩሽ ጋር እነሱ መጀመሪያም ለመሸጥ ነው ሀሳባቸው፣ የመጠጣት አይደለም። እኛ የተለመደ ታሪካችን ረጅም ነው ከመጠጣት ጋር ስለሆነ አንድ እሱ ነው።
እነሱ በብዛት ነው ያደረጉት እና እነሱ አሁን ግን እየመጣ ነው፣ እኛ ሀገርም እየመጣ ነው። ምክንያቱም አስታውሳለሁ ልጅ እያለሁ በደግሳት ጅማ አጠገብ ነው፣ ከ110 ኪሎ ሜትር ነው። CIP እና የቡና ምርምር የተሸለሙ አንድ ፕሮፌሰር ኢትዮጵያ ቡና ማደራጀት አሁን ቅድም ያልነው እና አስታውሳለሁ ሚኒስትሩ በደርግ ሰዓት ላይ አቶ ተኮላ ደጀኔ የሚባሉ ነበሩ እና ከዛ ወስደው ወደ ይርጋ ጨፌ፣ ወደ አዋሳ፣ ወደ ሲዳማ፣ ወደ ሌላ ቦታ ሄደዋል። አሁን እነሱን ቡና ማስፋፊያ ነው የጥራት በብዙ cultivate more cultivate ለማድረግ እና cash crop እየሆነ መጥቷል። አሁን እየመጣ ያለው ሌሎች የሚመጡትም በዚህ በዚህ ምክንያት ነው እና ሌሎቹ እነ ብራዚልን በጣም የሚልኩት መሬት ስፋታቸውን ጠቅሞ እነሱ እርሻ ነው፣ ኤክስፖርት ነው። እኛ ደግሞ እንጠጣዋለን። አንድ እሱ ነው፣ የኛ እንጠጣዋለን። ሁለተኛ የእነሱ ደግሞ በአንድ ዛፍ ላይ ብዙ ማግኘት ይችላሉ። የእኛ ሀገር ትንሽ ነው የሚይዘው። ይሄም አንዱ factor ነው። እኛ አንዱ factor እኛ ቡና እንጠጣለን ብዙ፣ ጥሩ ነው፣ ድንቅ ነው። እኛና ቡና ተገናኘን ነው። ከዛ ሌላው ኤክስፖርት የሚደረገው አሁን እየመጣ ነው። የቡና መጠኑ እየጨመረ ሰውም እያየ ቅድም የጠየቅሽኝ ወንድሜም naturally ቡና እንትን እያደረገ እሱም ይላል። ማቃቸው ሰዎችም አጎቶችም ቡና ቦታም እሄዳለሁ፣ እርሻ ዛፍ ጋራ እንትን ስላለኝ እጅ ያሉ የሚያደርጉትን እና አሁን እያደረጉ እየሰፋ ነው። አሁን ልልሽ ፈልጌ ነው።
በጣም ጥሩ። እንግዲህ ያው ፕሮግራማችን ወደ መጨረሱ እየደረስን ያለ ነው እና የመጨረሻ ጥያቄ የሚሆን ምንድን ነው፣ እስካሁን ስለ ቡና በዓለም ላይ ምን ያህል ጥናቶች ተደርገዋል? ይህን ስል ቅድም ያልኩትም where is wild coffee grows የሚለውን እስኪ ስለሷ ላስረክብና ትንሽ ማብራሪያ ስጠና የዛሬ ዝግጅታችን እንጨርሳለን። አመሰግናለሁ።
እሺ፣ በጣም ብዙ ጆርናሎችን የተጻፉትን በተለይ Royal Society of Geography፣ Royal Society of History እንግሊዝና የ British Council library online አባል ነኝ እና እዛ ውስጥ ብዙ አነባለሁ። ተፈጥሮ የሆነ ከልጅነት ጀምሮ ማንበብ ወዳለሁ፣ መጠየቅ ወዳለሁ እና እውነት ነው ወይ ብዬ ጠይቀን እና ይሄንን መጽሐፍ ውስጥ ያው እንዳልሽው ሲያጠኑ ሳይንቲስቶች ናቸው። ይሄ ጋዜጠኛ ነው፣ ግን በዓለም ውስጥ ያሉትን አንዱም ቅድም ከዚህ ጋር Coffea arabica ለምን ተባለ ያልሽውን እዚህ መጽሐፍ ውስጥ ያለና የ Danish ከ1762 እስከ በ1753 ነው ሰውየው የደንማርክ ሰው ነው ገዝቶ ወስዶ Coffea arabica ብሎ ስም የሰጠው፣ እሱን ያስተዋወቀ እንጂ እነሱ አይደለም። Danish ከነሱ ገዝቶ ሲወስድ ነው እና ሌና የሚባል ሰው ነው የወሰደው። እና wild coffee ማለት ወፍ ዘራሽ በተፈጥሮ የበቀለ ማለት ነው። ይሄ ደግሞ ብዙ ከፋ ነው። ስለዚህ ከዓለም ላይ ያሉትን በሙሉ ቡናዎችን ከዓለም በአፍሪካ ውስጥ ያሉት ቅድም የቡና ቀለበት ቡና የሚበቅልባቸው አገሮችን ብራዚልን፣ ኤኳዶርን፣ ቬንዙዌላን፣ ቪየትናምን፣ ህንድን፣ ኢንዶኔዥያን ከሁሉም ሀገር አምጥተው የቡና ጥናት አድርጎ Kew Gardens የቡና ጥናት እዚህ ለንደን አደረጉ እና ከዛ ውስጥ trace አድርገው ወደኋላ ነው carbon dating ቅድም እንዳልኩ እንደ ሉሲ አይነት የ plant ም አለ taxonomy species ጥናት አድርገዋል።
እዚህ ነው አይደል?
እና እሱን ሲያደርጉ መጨረሻ ላይ መጥቶ መጥቶ wild coffee የት ነው ነው ጥያቄ፣ የት ጀመረ ነው ቡናው? እና እንደ ምንድነው ጥያቄው የሙሴ ጽላት ነገር መጣ፣ መጨረሻ Ark of the Covenant ነገር መጣ፣ ግራሃም ሃንኮክ እንዳደረገው ማለት ነው። እና እሱ ጥናት መጣ። መጨረሻ ላይ እዚህ ላይ ዶክተር አሮን ዴቪስ የሚባል ጎበዝ ጎበዝ ዋናው እንትን አለ እንጂ አይቼዋለሁ፣ ጠይቄያለሁ። እና እሱም ጥናት አድርገው wild coffee ከየት ነው የሚመጣው? ከኢትዮጵያ ውስጥ ከፋ ውስጥ እንደተገኘ ሳይንስ ነው። ይሄ independently verify አድርገው ነው። ይህንኛውም ጋዜጠኛውም በዓለም ውስጥ የመን ሀገር ሄዶ ጠይቋል፣ ሀረር ውስጥ ሄዶ ጠይቋል፣ ባሌ ሄደዋል፣ ብራዚል ሄደዋል፣ ኢንዶኔዥያ ሄደዋል፣ ህንድ ሀገር ሄደዋል፣ ሩዋንዳ ሄደዋል፣ ብሩንዲ ሄደዋል። ሁሉም ሀገር ሄዶ research አደረጉ እና የመጡ ሳይንቲስቶች አንድ ፕሮፌሰር አለ የመን ውስጥ ሰነአ ዩኒቨርሲቲ ውስጥ አንድ ፕሮፌሰር አለ። እሱን የቡና expert ነው። እሱንም ጠይቀው ሁሉንም ካደረጉ በኋላ ሁሉም የተስማሙት independent ሰውየው የጠየቃቸው የት ነው ስል wild coffee የተገኘው ኢትዮጵያ ነው፣ ያውም ከፋ ነው ብሎ conclude አድርጓል። ይሄ መጽሐፍ ውስጥ አንድ ቦታ እንዲሁም ደስ የሚል ቦታ አለ።
ይሄ ነው፣ ይታይሻል። ይሄ ዛፉ ይታይሻል። እንደሌላ coffee አይደለም፣ እንደሌላ ቡና አይደለም። ይሄ ረዥም ነው።
ረዥምና
ይሄ የምታይ fern የሚባል ነገር አለ ካጠገቡ እና ሻጋታ ነው። ይሄ ራሱ ለራሱ ለ coffee ም እንትን ይሰጣል እና coffee ውንም ይከላከላል። አትገፊውም፣ አትጥይም። ይሄ በተፈጥሮ የመጣ ስለሆነ ይደጋገፋል። ተፈጥሮ ራሱ፣ ምክንያቱም አንዳንዱ ይሄ ቅድም ያልኩሽ በ taxonomy cultivate ተደረገው adapt ማድረግ አለበት። That's what it's for። ተገዶ ነው፣ ተገዶ እና ይሄ የተፈጥሮ ቡና በመሰላል ተወጥቶ ተለቅሞ ከዚህ ቡና ነጭን ቀምሼ ቡና ይሄ መጣ ያልኩሽ እና እዚህ ላይ ጥሩ ጥሩ research አድርጓል።
ወንድምክም አለበት ብለኛል መሰለኝ አይደል? እሱ ጋር?
አዎ አለበት እና አንተን እንዳትይኝ እንጂ።
አንተን ይመስላል በጣም። ስለዚህ እንደሱ ብንልም ልትታመን ትችል ነበረ አንተ።
እኔ ነኝ ብልም እችል ነበር። አዎ አለ እንትን ለድጋፍ ሳይሆን ወንድሜ ለሆነ ሳይሆን ዛሬም በአደባባይም እሱንም ላመሰግን እፈልጋለሁ።
ደስ ይለናል።
ትልቅ ነገር እያለው እንግሊዝ ሀገር ነው የተማረው እና post graduate እዚህ ከሰራ በኋላ ሀገሬን ነው ብሎ አልፈልግም ብሎ አዲስ አበባ መቀመጥ ሲችል አዲስ አበባ አልቀመጥም ብሎ coffee ውን ቡናውን organic wild ኡን መልሶ ምንም አይነት ማዳበሪያ ሳይጠቀም የሀገር ሀብት መሆን አለበት ጠብቃለሁ። ብቻውን የሚታገል የሚዋጋ የቡና ወታደር ነው ብል ማጋነን ነው። ለወንድም አገዝሽ ካልሽ ላገዝ አገር ይወቀው።
አይደለም የሁላችንም ወንድም ነው።
እና እሱም አሁን እዛ አለ ቡና ይቀል።
ማን እንበል ስሙን እንተዋውቋ እኛም እንግዲህ።
አዎ፣ immediate ታላቄ ነው፣ መስፍን ተክሌ ይባላል። መስፍን ተክሌ ጎበዝ ነው፣ ማይተኛ ነው፣ ዝምተኛ ነው። እኔ እንኳን እጫወታለሁ፣ እሱ ዝምተኛ ነው። በጣም ጎበዝ ነው። በጣም ጎበዝ ስልሽ ለእኔ ጀግናዬ ነው።
ለእኛም ጀግናችን ነህ መስፍን። በዚሁ አጋጣሚ እኛም በጣም እናመሰግናለን። ወንድምህ እንደመሰከረው እንግዲህ የቡና ጀግና ብለዋል። እኛም የቡና ጀግና ብለናል። ከአራዳ ቲቪ ለንደን ምስጋናችን ይድረስህ። ይህን መጽሐፍ መግዛት የሚፈልጉ ሰዎች ካሉ አማዞን ላይ ነው አይደል?
አማዞን ማግኘት ይችላሉ። ከአማዞን ማግኘት ይችላሉ። ትንሽ ውድ ነው። አሁን ደግሞ ትንሽ እንትን ያለው ከአማዞን ማግኘት ይችላሉ። ደስ የሚል ነገር Untold Story of Coffee from the Cloud Forest of Ethiopia to Your Cup ነው ብለው ያልተነገረው ታሪክ ነው። እዚህ ጋር ስለ ቡና ያልተነገረ ብዙ ክርክር አለ እና አረቦችን እኛም ሀገር የታሪክ ሽሚያ አለ። ቁጭ እንበልና ረጋ ብለን አረቦችም ግብጾችም ምኖችም ቁጭ ብለን ረጋ ተረጋግተን ስለፈለግን ሳይሆን ስሜቴ fact አይሆንም፣ የኔ ማስረጃ መሆን አይችልም። ስለፈለግኩት አይደለም፣ እውነቱ ምንድን ነው የሚለው የት ነው ያለው እና ሳይንሱ independently የተለዩ ከኛ ሰው ምን ይላል ብለን እናዳምጥ። ብዙ ጊዜ ሳነብ ሳላስብ ነው ማነበው። እኔ ስሰማሽ ማሰብ አልፈልግም። ማሰብ ከሆነ ልመልስልሽ ነው እና ሳናስብ ዝም ብለን observe without thinking, read without thinking, listen without thinking፣ ዝም ብለን ሳንሰብ ዝም ብለን እንስማና ታሪኩን እንስማና አመዛዝነን እንደዚህ ነው ብለን እና ከመጨረሻ የመጨረሻ ግን የቡና ሙዚየም ተሰርቶ ተቀምጧል ከፋና መቀጠልና ለሀገራችን እንዲያስጠራ መቀጠል አለበት፣ መቆም የለበትም ነውና እግዜር ይስጥልኝ። መልካም በዓል፣ ድንቅ በዓል። ቡና በጣም ይጣፍጣል። እግዜር ይስጥልኝ። እግዜር ያክብራችሁ። እናንተም እኔን አክብራችሁኝም እዚህ ስለመጣችሁና ስለ ሀገሬ ቡና እንዳስተዋውቅ ስለጋበዛችሁን እጅግ በጣም አመሰግናለሁ። ኢትዮጵያ
ለዘላለም በክብሯ ትኖራለች።
አሜን።
እኛም እጅግ አድርገን እናመሰግናለን። እንዳልከው ይሄ ነገር የተጻፈው በሌላ ዜጋ ስለሆነ በተለይ ደግሞ ውበትም አለው የተመሰከረልን ከሌላ ዜጋ መሆኑ ለራሳቸው አደሉም እንዳንባል ማለት ነው። ስለዚህ ይህን መጽሐፍ ሁሉም ሰው ይኑረው እንላለን። እንግዲህ እንዳልከው እጅግ አድርገን እናመሰግናለን። በጣም ብዙ እውቀት አለ። ሌላ ዝግጅት ላይ ደግሞ ከምሁራን አንደበት በሚለው ዝግጅት በሳይንስ በኩል እየሰራ ያላቸው ትልቅ ስራዎች አሉ። እሱን ይዘን ደግሞ ለተመልካቾች በቅርብ ቀን እንደምንገናኝ ተስፋ አደርጋለሁኝ። እንቁጣጣሽን አብረን ስላሳለፍ እጅግ እናመሰግናለን። ጤና ይስጥልን። እንግዲህ ተመልካቾቻችን የዛሬ ዝግጅታችን በዚህ ይጠናቀቃል። ከወንድማችን ከሰለሞን ተክሌ ጋር ጥሩ ቆይታ እንዳደረጋችሁ ተስፋ አደርጋለሁኝ። በተለይ ደግሞ የምንወደውና የምንኮራበት የቡናችን ታሪክ በእጅጉ ትምህርት እንዳገኛችሁበት ተስፋ እናደርጋለን። በድጋሚ እንኳን ለኢትዮጵያ አዲስ ዓመት አደረሳችሁ እያለን እንቁጣጣሽ እያለን እንሰናበታችኋለን ማለት ነው። በዚሁ አጋጣሚ ደግሞ እንደዚህ ጸጉሬን እና በ makeup artist ያሳመረችኝን ራሄልን እጅግ አድርጌ ጸጉርን ለመሰራት ወይም ደግሞ ሜካፕ ከፈለጋችሁ ለተለያዩ ዝግጅቶች screen ላይ በሚገኘው ስልክ ቁጥራችን ደውሉልን። ይሄን ደግሞ ያማረ ቀሚስ የሰራልኝ ወንድሜ ዘጎንጂ ብሩክ ዘጎንጂን እጅግ አድርጌ አመሰግናለሁኝ። በሌላ ዝግጅት በሌላ ፕሮግራም እስክንገናኝ ድረስ አራዳ ቲቪ በዚህ ይሰናበታችኋል። ጤና ይስጥልኝ።
ሆ ብለን